ሰላም ሰላም ቅዱሳን እንዴት ናችሁ? ሁሉ ሰላም ነው። እግዚአብሔር አምላክ የተባረከ ይሁን። ዛሬ ከእናንተ ጋር የእግዚአብሔርን ቃል በአጭር ደቂቃ እንድንከፋፈል ነው ወደዚህ የመጣሁት። እግዚአብሔር አምላክ በብዙ የተባረከ ይሁን። ትንቢተ ሚክያስ ምዕራፍ 6 ቁጥር 8ና 9 ያለውን የእግዚአብሔርን ቃል አነባለሁ በጌታ በኢየሱስ ስም። እንደዚህ ይላል። ሰው ሆይ መልካሙን ነግሮሃል። እግዚአብሔር ካንተ ዘንድ የሚሻው ምንድን ነው? ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክ ጋር በትሕትና ትሄድ ዘንድ አይደለምን? የእግዚአብሔር ድምፅ ከተማይቱን ይጠራታል። ስምን መፍራት ጥበብ ነው። የመቅሰፍትን በትር እርሱ ያዘጋጀው እንደሆነ ስሙ ይላል የእግዚአብሔር ቃል። እንደ እግዚአብሔር ፈቃድ ዛሬ የምንናገር የማወራው ሐሳብ የመልእክቴ ሐሳብ እንደዚህ የእግዚአብሔር ድምፅ ከተማይቱን ይጠራል። የእግዚአብሔር ድምፅ እኔን ይጠራል፣ አንቺን ይጠራል፣ ምድሪቱን ይጠራል፣ ቅዱሳንን እየተጣራ ነው። የማን ድምፅ? የእግዚአብሔር ድምፅ። እንጸልይ አጭር ጸሎት። እግዚአብሔር አምላካችን ሆይ ለስምህ ክብር ይሁን። በነገር ሁሉ ስለረዳን ተመስገን። ቃልህ በሰማይና በምድር የከበረ ነውና የከበረው ቃልህ በትውልድ በቅዱሳን ሁሉ መካከል የከበረ ነገር እንዲያደርግ እንጸልያለን። ክፎች በስምህ ሥልጣን ይታሰሩ። ቃልን ተናገረን፣ ማስተዋልን ስጠን። አሜን። በኢየሱስ ስም ክብር ለእግዚአብሔር ይሁን። የእግዚአብሔር ድምፅ ከተማይቱን ይጠራል። እኔን፣ አንቺን፣ አንተን እያንዳንዳችንን የእግዚአብሔር ድምፅ ይጠራል። መጽሐፍ ቅዱሳችን በዚህ በሚክያስ 6 ቁጥር 8 እስከ 9 ባነበብኩበት ቦታ ላይ የእግዚአብሔር ቃል ሰው ሆይ እግዚአብሔር መልካሙን ተናግሮሃል፣ መልካምን አስተምሯል፣ ተናግሯል። ካንተ የሚፈልገው ምንድን ነው ይላል። የሚፈልገው ብዙ መስዋዕት አይደለም። የሚፈልገው ብዙ ውጣ ውረድ አይደለም። የሚፈልገው እግዚአብሔር ከኛ የሚፈልገው ሃይማኖታዊ ስርዓት እንድናደርግ አይደለም። የሚፈልገው እንድንዘምርለት ብቻ አይደለም። የሚፈልገው እንድንጸልይም ብቻ አይደለም። የሚፈልገው እግዚአብሔር የተለያየ ስርዓቶችን አድርገን እንድንበታተንም አይደለም። እግዚአብሔር ከኔና ከናንተ የሚፈልገው ዛሬ የእግዚአብሔር ድምፅ ወደ ከተማይቱ ሲጣራ፣ ወደ ሰው ልጆች የእግዚአብሔር ድምፅ ያን ጊዜ ከእግዚአብሔር ፊት እንደጠፋ አዳም ከእግዚአብሔር ፊት በበደሉ ምክንያት ጠፍቶ በኤደን ገነት ውስጥ ፈራው፣ ድምፅን ሰምቼ ተሸሽጌያለሁ፣ ፈራው ብሎ ይናገር ነበረ። ምዕራፍ 3 ቁጥር ከ7 እስከ 10 ጀምረን ስንመለከት ድምፅን ሰምቼ ፈራው ይላል። ስለዚህ የእግዚአብሔር ድምፅ ዛሬም ይጣራል። እግዚአብሔር ዛሬም እየተጣራ ነው። እግዚአብሔር ዛሬም እየተጣራሽ ነው። እግዚአብሔር ዛሬም እየተጣራን ነው። እግዚአብሔር ለምንድን ነው የሚጣራው? ለምንድን ነው የእግዚአብሔር ድምፅ እየጮኸ ያለው? የመጀመሪያ እግዚአብሔር እየተጣራ ያለው እግዚአብሔር ድምፁን እየላከ በአንድም በሌላም ድምፁን እየላከ ወደኛ ያለው ለምን እንደሆነ ታውቃላችሁ? ንስሐ ገብተን ከበደላችን ከኃጢአታችን ከመተላለፋችን እንድንድን ነው። ስምህን መፍራት ጥበብ ነው ይላል እዚህ ቦታ ላይ ቁጥር 9 ላይ የእግዚአብሔር ድምፅ ከተማይቱን ይጠራል ካለ በኋላ ስምህን መፍራት ጥበብ ነው ይላል። ከላይ ደግሞ ፍርድን ታደርግ ዘንድ ምሕረትንም ትወድ ዘንድ ከአምላክ ከእግዚአብሔር ጋር በትሕትና ትሄድ ዘንድ አይደለምን? እግዚአብሔር የሚፈልገው የነገረ መልካም ነገር እነዚህ ናቸው። ስለዚህ ፍርድን ባለማድረግ ምሕረትን ባለመውደድ ከእግዚአብሔር ጋር በትሕትና ባለመሄድ በትዕቢት በመሄድ ፍርድን በመተው በመጣል እግዚአብሔርን ከበደልንበት ምሕረትን ካለማድረግ ለወገኖቻችን ለቅዱሳን አንዱ ለአንዱ ሕዝብ ለሕዝብ አገር ለአገር የዳነ ለዳነውም ላልዳነውም ምሕረት ባለማድረግ ምክንያት እግዚአብሔርን የበደለበትን ያሳዘነበትን ያንን በደል ኃጢአት መተላለፉን ወደ እግዚአብሔር ቀርቦ ንስሐ ገብቶ ከሰራዊት ጌታ ከእግዚአብሔር ዘንድ ምሕረትና ይቅርታን ይቀበል ዘንድ ነው የእግዚአብሔር ድምፅ ዛሬ የሚጠራው። የንስሐ ድምፅ ዛሬም ይጮኻል። የምሕረት ድምፅ ዛሬም ይጮኻል።
ሕዝቤ ወደ እኔ ተመለስ እያለ እግዚአብሔር ዛሬም ይጮኻል። ለዚህ ነው ኢሳይያስ 30 ቁጥር 15 ላይ የእግዚአብሔር ቃል በመመለስና በማረፍ ትድናላችሁ፣ በጸጥታና በመታመን ግን ኃይል ይሆንላችኋል እያለ የእግዚአብሔር ቃል ይናገራል። ክብር ለእግዚአብሔር ይሁን። ስለዚህ እህቶቼና ወንድሞቼ እግዚአብሔር ዛሬ የሚጠራን አንደኛ ለምንድን ነው ካላችሁ፣ ለንስሐ ይጠረናል፣ ለምህረት ይቅርታ ሊሰጠን፣ ከቁጣ ሊያድነን፣ ከሚመጣው መቅሰፍት፣ ከሚመጣው ቁጣ፣ ከሚመጣው ሞት፣ በምድር ላይ ሊሆን ካለው ከ7 ዓመት ከመጨረሻው ዘመን መከራ ብቻ ሳይሆን ሊያድነን አሁን እንኳን በምድር ላይ ሊሆን ካለው ሽብር፣ ጦር፣ ደም መፍሰስ።